قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وهكذا دين المشركين واحد. وهكذا እንደዚሁ ይላል። ዲኑል ሙሽሪኪን የካህዲያኖች እምነት ዋሂድ ስንት ነው አለ? አንድ ነው ይላል። حيث انتكس قلوبهم، حيث انتكس ተቃራኒ በሆነ ጊዜና ማለት ነው። قلوبهم ልቦናቸው፣ وعقولهم እንዲሁም አቅላቸው፣ فاعتقدوا الشر ጸያፍ ነገርን ባሰቡ ጊዜና፣ فاعتقدوا الشر ሸርን ባሰቡ ጊዜና፣ بمن هو مصدر الخير የጥሩ ነገር ምንጭ የሆኑትን እንደ ሸር ነገር ምንጭ አድርገው አሰቧቸው። ማንን? ትላንት እንዳየነው አንቢያዎችን፣ ሳሊሖችን የመሳሰሉ ማለት ነው። ግልጽ ነው። ምክንያቱም እናንተ በመምጣታችሁ ነው ይህን መጥፎ ነገር ያገኘነው ብለው የተለያዩ ንግግሮችን ተናግረዋል። በሙሳ ላይ፣ በነቢ ዓለይሂ ሰላቱ ሰላም፣ በሌሎችም ላይ ማለት ነው። እንዲሁም በሳሌሕ በነቢዩላህ ሳሌሕ ላይ የመሳሰሉ። ወሁም ሩሱል እነሱ እንግዲህ የኸይር ነገር ምንጭ የሆኑት ያልናቸው ሩሱሎች ናቸው። አለይሂም ሰላት ወሰላም የአላህ Subhanahu Wa Ta'ala ውዳሴና ሰላም በእነሱ ላይ ይሁንና የኸይር ነገር ምንጭ የሆኑትን የሸር ነገር ምንጭ አድርገው ወሰዱ። ወማ ዛሊከ ይህ እኮ አልሆነም ኢላ ሊተመኩን ضላላ ጥመት ተመቻችቶ ስለተቀመጠ እንጂ ፊ ንፉሲሂም በልቦናቸው ላይ፣ ወንቲካሲ ፊጣሪሂም ፊጥራቸው ደግሞ ውስጥ ያኒ ተፈጥሮ ይዘታቸው ተቃራኒ ነው ከዚህ ነገር። ወኢላ አለበለዚያ ፈልኸይሩ ወሸሩ ኪላሁማ ቢቀዳኢላህ እንግዲህ ከነዚህ አንቢያዎች ጋር የተያያዘ ነገር አይደለም። እነሱ ኸይር ነገር ማግኘታቸው መጥፎ ነገርም ማግኘታቸው። ፈልኸይሩ ወሸሩ ኪላሁማ ቢቀዳኢላህ በአላህ ውሳኔ ነው፣ ወቀደሪሂ አላህ በፈረደውና በወሰነው ነው። ወየጅሪያኒ ሐሰበ ሕክመቲሂ እነዚህ ነገሮች በምድር ላይ ይከሰታሉ ሐሰበ ሕክመቲሂ በሱ ጥበብ ልክ ማለት ነው፣ ወዕልሚሂ በእውቀቱም። ተፈضለን አው ዐድለን እነዚህ ነገሮች እንግዲህ በምድር ላይ የሚከሰቱት ተፈضለን አላህ Subhanahu Wa Ta'ala በጸጋነት ለሰው ልጆች ከመስጠቱና አው ዐድለን ፍትሃዊ በሆነው ፍርዱ ነው። እዚህ ጋር ልብ በሉ። ፈልኸይሩ እዚህ ጋር ልብ በሉ በደንብ። ፈልኸይሩ ለሰው ልጅ አላህ Subhanahu Wa Ta'ala ኸይርን ነገር መስጠቱ ወይም ለፍጡራኖች መልካም ማዋሉ ተፈضል ሚንሁ ከሱ የሆነ ምንድነው ጸጋ ነው ለፍጡራን የሚሰጠው፣ ወጀዛ ምንዳ ነው። አላ ፊዕል ጣዓ መልካም ነገርን በመስራታቸው፣ ወሸር መጥፎ ነገር ቢያጋጥመው አንተን የመኪና አደጋ ቢያጋጥምህ ሌላ መጥፎ የሆነ እንግዲህ ከሰው ፈተና ቢደርስብህ ሸር ነገር ቢደርስብህ አድሉን ምንድነው የአላህ ፍትህ ነው። ለአንተ ቢሆን ፍትህ አይደለም አለ ለሰው ልጆች ቢያደርገው፣ ለአላህ ግን በቃ ፍትህ ነው፣ ሚዛናዊ የሆነ ስራው ሚኑ ወጀዛ ምንዳ ነው፣ ወዑቁበተን ቅጣትም ነው። አላ ፊዕል المعصيه ምንም በመስራት ወንጀል ሳትሰራ ደግሞ ከደረሰብህ አድል ነው። በቃ እንደ አላህ አድል ነው። ምክንያቱም ኢራደቱል ከውንያ ነው አይደል እንዴ? በቃ አላህ በከውንያ ላይ የወሰነው ውሳኔ ስለሆነ ቃለ ተዓላ አላህ Subhanahu Wa Ta'ala ለዚህ ነው فإن عذب الخلق فبعدله ግልጽ ማለት فبعدله በፍትሃዊነቱ ነው ያደረገው ነው። وإن أدخلهم الجنة بفضله ግልጽ ነው፣ በትሩፋቱ ነው ማለት ነው። قال تعالى الله سبحانه وتعالى ብሎ ይላል ما أصابك من حسنة فمن الله وما أصابك من سيئة فمن نفسك። አንድ መጥፎ ነገር አጋጠመህም ከመልካም፣ አንድ ነገር አጋጠመህም ከመልካም فمن الله ከአላህ ቢሆን እንጂ፣ وما أصابك ያጋጠመ من سيئة ከመጥፎ ደግሞ فمن نفسك ከማን ከነፍስ ነው። በቃ ተመልሶ አንደኛው አንተ በሰራው ማዕሲያ ሊሆን ይችላል፣ ደግሞ ወይም ደግሞ አላህ Subhanahu Wa Ta'ala በዐድሉ ለአንተ ለነፍስያ የመረጠው ነገር ነው። በቃ ሰጥቷል። በቃ فبعدله على إرادة الكونية። والتطير شرك ተጠዩር ሽርክ ነው። لكونه تعلق على غير الله ከአላህ Subhanahu Wa Ta'ala ውጪ ባለ ነገር ልብንም ማንጠልጠል ነውና። واعتقاد بحصول الضرر واعتقاد ማሰብ ነው፣ እምነት አድርጎ መያዝ ነው። بحصول الضرر ጉዳት በመድረሱ ላይ من مخلوق ከፍጡራን لا يملك لنفسه ضرا ولا نفعا ጥቅምንም ይሁን ጉዳትም ማድረስ ምንም የማይችሉ ፍጡራን ያው እንግዲህ ጥሩን ነገር አገኛለሁ ወይ መጥፎ ነገር ያጋጥመኛል ብሎ ማንጠልጠል ነው። ولكونه من إلقاء الشيطان ስለሆነም ነው ሰይጣን የሚጥለው ነገር ነው በሰው ልጆች ልቦና ላይ። ወወስወሰ ወስወሳ ነው። ወስወሳ በአማርኛ ምንድን ነው የሚባለው? እስቲ በአማርኛ ወሊከውኒሂ የስዱሩ ዐለ القلب በቀልብ ላይ የሚመነጭ ከመሆኑ ነው። ኸውፈን ወኸሽያ ከመፍራትና ከመሸበር የሚመጣ ነው። ሰውየው ተጠይሩስ በቃ ይሄ ነገር ለኔ ምንም እንደ ኸይር ከዚህ አንፃር እንደ ኸይር ነገር አያጋጥመኝም ይላል፣ ወይም ደግሞ እንዲህ ይቀናኛል እያለ የሚለው ነገር ነው። ወዩናፊ ተወኩል ተወኩልን በቀጥታ ይሁን በተዘዋዋሪ ምን ይላል? ይጻረራል። ወኢለይኩም ወደ እናንተ ይላል። ወኢለይኩም ወደ እናንተ ይላል። ማ ቃለሁ الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام ያሉትን እንደ ምሳሌ መጥቀስ እንችላለን ይላል። ሙሐዚራን ሚን التطير በገድ ማመንን በማስጠንቀቅ ደረጃ ያሉትን እስቲ ለማየት እንሞክር ይላል። እሷን መለስ ታረጋታ ከዚህ ጋር ክፍት ስለሆነ محذرا من التطير فقد روى الشيخان عن النبي صلى الله عليه وسلم أنه قال ቡኻሪና ሙስሊም በዘገቡት ነቢ عليه الصلاة والسلام ብለዋል لا عدوى ولا طيرة ولا هامة ولا صفر። لا عدوى ተላላፊ በሽታ የለም፣ በራሱ የሚተላለፍ በሽታ የለም። ወላ ኤድስ ግልጽ ነው። ሌላም የፈለጋችሁትን በሉ በአላህ ኢራዳ እንጂ። ወላ ጢየራ በገድ ማመንም የለም፣ ገድ የሚባል ነገር የለም አሉ። ወላ ሀማ በጊዜው እንግዲህ ገድ የሚሉባት ወፍ ነበረች። እቺ ሀማ እንደ ጉጉት የምትመስል ነች። ጉጉት የምትባል ወፍ አለች፣ እሷን ትመስላለች። በእሷ ገድ ይሉ ነበር። እሷም የለችም ማለት አለ። በእሷ እምነት ማደር ገድ እንልበታለን ብሎ ማመን የለም። ወላ ሰፈር ሰፈር በሚባለው ወርም ገድ ማመን በሱ ማመንም የለም ብለዋል። ሰፈር የሚባለውን እንግዲህ እኛ ሀገር ልክ እንደ ምንድነው ብያቸዋል፣ ግንቦት የሚባለው እንደዛው ነው። በቃ በጣም እንትን ብለው ያስቡታል። وقال صلى الله عليه وسلم لا عدوى ولا طيرة ويعجبني الفأل ነገር ግን እኔ ፈዕል ይቀናኛል አሉ። ويعجبني الفأل ويعجبني ማለት ያስደሳኛል እወዳለሁኝ ማለት ነው። الفأل قالوا وما الفأل فعل ምንድነው ሲሉ قال الكلمة الطيبة መልካም ንግግር ምን ማለት መናገር ኢንሻአላህ ኸይር ነገር ይሆናል ብሎ ማሰብ ግልጽ ነው። ሌላ ውስጥ ከመግባት በቃ ጥሩ ነገር መመኘት ማለት ኢንሻአላህ ኸይር ይሆናል ብሎ ማሰብ ነው። متفق عليه። وعن ابن مسعود مرفوعا الطيرة شرك ጢየራ በገድ ማመን ምንድነው? ሽርክ ነው የሚል ደግሞ ሌላም ተዘግቧል። وفي صحيح مسلم عن معاوية بن الحكم أنه قال لرسول الله صلى الله عليه وسلم ለነቢ عليه الصلاة والسلام ብለው አላቸው። ማነው ባዩ? ሙዓዊያ ኢብን አልሐከም። ومنا أناس يتطيرون ከኛ መካከል ከሰው ልጆች በገድ የሚያምኑ አሉ አሉ። قال ذلك شيء ይህ እኮ አንዳች ነገር ነው። يجده أحدكم في نفسه አንዳችሁ በነፍሱ ውስጥ የሚያጋጥመው የሆነ ነው። فلا يصدنكم ግን ከሐጃችሁ ምን አይበላችሁ አይዝጋችሁ። አይዝጋችሁ ማለት ያንን ነገር ከመተግበር አያግታችሁ ማለት ነው። ግልጽ ነው። አያቅባችሁ። فأخبر صلى الله عليه وسلم ነቢ عليه الصلاة والسلام ተናገሩ أن التأزية አንድ አዛ ነገር የሆነ ነገር መድረሱ ወተሻኡሙ ወይም ደግሞ በቃ ተሻኡም ገድ የሚባለው ነገር ቢጢየረቲ በምን በአዋፋት የሆነ አዛ የሆነ ይደርስብኛል ወይም የሆነ ገድ ማለቱ ኢነማ ሁወ ፊ ነፍሲሂ እሱ በነፍሱ ውስጥ የሚከሰት ነው። ወአቂደቲሂ በእምነቱ ላይ የሆነ የሚመጣ ነው። ላ ፊል ሙተጠይር ቢሂ በሱ ገድ ከሚባለው ነገር አንጻር ሳይሆን ሰውየው ልቡ እስከሚያምነው ነው። ወፊቷ ኸይር ማምጣት ትችላለች? አታመጣም። እሷ ላይ ምንም የሚያያዝ ነገር የለውም። መጥፎ ነገር የሚሆን ገድም የሚባለው ግን ሰው ልጅ ነፍሱ ውስጥ የሚፈጥረው ነገር ነው። ግልጽ ነው። ከእሱ አንጻር እንዲህ ይደርስብኛል፣ ከዚህ አንጻር እንዲህ እያለ የሚለው ነው እንጂ ከሙተጠይሩ ጋር ምንም ግንኙነት የለውም ነው በገድ ከሚያምኑበት ነገር ውስጥ። ፈወህሙሁ ወኸውፉ ፈወህሙሁ ቅዠቱ የሚሆን ወኸውፉ ፍራቻው። ምክንያቱም ቅዠት ነው አይደል? ገናች ወፍ እንዲህ ታደርግልኝ እንዲህ ታመጣለች ብሎ ማሰብ ቅዠቱ ወኸውፉ ፍራቻው ወኢሽራኩ ማጋራቱ ወለዚ ዩጢሩሁ እሱ ነው ምን የሚለው ገዱን የሚያመጣው ይሄ እንዲያመጣል እያለ የሚለው ወየስዱሁ የሚዘጋውም የሚያቅበውም እሱ ነው። ተእሲራን ፋና ፈጥሮበት ማለት ነው። የሆነ ተእሲራን ፋና ማለት ተጽዕኖ አይደል? ተጽዕኖ ፈጥሮበት ቢማ ረአሁ ባየው አው ሰሚዐ ወይ በሰማው በቃ ቤቱ ላይ ሆና የሆነ ድምጽ ስታሰማ ያቺ ቁራም ሊሆን ይችላል፣ ወይም ደግሞ ያው በቁራ እንግዲህ መጥፎ ነው የሚያደርጉት ብለን ነው የምናስበው። ወይም ጉጉቷ የሆነ ድምጽ በቃ ዛሬማ አዋፍ ማለት ነው ቤቴ ላይ ሆኖ ምን እያለ ነው እየጮህና አለቀልኝ ይላል ማለት። ቁራ ከሆነ ኸይር ከሆነ ዛሬ ይቀናኛል ይላል ማለት። ወይም ከቤት ሲወጣ ማለት ነው እንደው ልክ እንደወጣ ጥቁር ሰው ካጋጠመ በቃ ዛሬማ ምንም ገድ የለኝም ይላል። ግልጽ ሲወጣ ደግሞ ቀይ ሰው ቢያገኘው እንደዛ የተለያየ እንግዲህ የገድ አይነት ሁኔታ አለ ማለት ነው። ቢማ ረአው አው ሰሚዐሁ فأوضح صلى الله عليه وسلم لأمته። ልብ ብላችሁ ተከታተሉ። ትንሽ ፈጠን እያልኩ ነው አይደለ? ኢንሻአላህ ማለት ስላለብኝ ነው። እናንተ ደግሞ ትኩረት እየሰጣችሁ። فأوضح صلى الله عليه وسلم لأمته ለኡመታቸው ነብዩ عليه الصلاة والسلام ገልጸዋል። ወበየነ አብራርተዋል። ለሁም ለነሱ ፈሳድ الطيرة በገድ ማመን የተበላሸ አቂዳ እንደሆነ ሊያዕለሙ ያውቁ ዘንድ አን አላህ سبحانه ጥራት ይገባውና አላህ Subhanahu Wa Ta'ala ለም የጅዐል ለሁም ዐለይሃ ዓላማ አላህ ለሱ ምን አላደረገም? ምልክትን አላደረገም። ለዚህ ማለት ኸይርን ነገር እቺን ወፍ ካገኛችሁ ኸይር ያጋጥማችኋል፣ እቺን ወፍ ካጋጠማችሁ መጥፎ ያጋጥማችኋል። እንዲህ ከሆነ እያለ አላህ አላለውም። ወላ ፊሃ ለሁም ዲላላ ለነሱ ደግሞ በእነሱ ውስጥም ማመላካች ነገር አላደረገላቸውም። ወላ ነሲበሃ ለሷ ምንም ድርሻ አላደረገም። ሰበበን ሰበብ የሚሆን ሊማ የኻፉነሁ ለሚፈሩት ነገር ወይሐደሩነሁ ለሚጠነቀቁት ወልተጥመዒነ ቁሉቡሁም ወለተጥመኢነ ቁሉቡሁም ልባቸው ምን ትላለች? ተጥመዒን ትረጋጋለች። ቁሉብ ወተስከን ረጋ ትላለች። ንፉሱም ኢላ ወህዳንየቲሂ በዚህ አይነት እምነት ከሄዱ ወደ እሱ አንድነት ወደ አላህ አንድነት ግልጽ ነው ተዓላ። ምክንያቱም ያን ነገር ሁላ የሚፈጸመው ማን ነው? አላህ ነው። አለቲ አርሰለ ቢሃ ሩሱለህ አላህ Subhanahu Wa Ta'ala መልእክተኞችን የላከበት ወአንዘለ ቢሃ ኩቱበህ ኪታቡን ያወረደበት ወኸለቀ ሊአጅሊሃ السماوات والأرض ሰማይና ምድር ለዚህ ዓላማ ብሎ የፈጠረው እንዲህ አይነት እምነት ካለው ፈቀጠዐ ዓለቀ ሽርኪ ፈቀጠዐ ቆረጠለት ማለት ነው።
الشرك ሽርክን من قلوبهم ከልባቸው የሚንጠለጠሉበትን ነገር ነው። فمن استمسك የያዘ بعروة التوحيد በተውሂድ ምን ዘለበት የያዘ አይደለ? التوحيد الوثقى ታማኝ የሆነውን ዘለበት የያዘ፣ واعتصم بحبله المتين واعتصم የተጠበቀ ማለት ነው፣ የተያያዘም ማለት ትችላለች። بحبله በአላህ Subhanahu Wa Ta'ala ገመድ المتين ምን በሆነው ብርቱ በሆነው፣ መቲን ማለት ብርቱ በሆነው፣ وتوكل على الله በአላህ ላይ የተመካ፣ فقطع የቆረጠ፣ قطع እንግዲህ ነቢ አለይሂ ሰላቱ ሰላም ያብራሩትን ነው። እንግዲህ ይህንን የያዘ ሰው قطع ምን ብሏል? ቆርጧል ማለት ነው። هاجس الطيرة የጢየራን هاجس ምን ብሏል? ቆርጧል ይላል። هاجس ማለት ما خطر بالبال ማለት አቅል ላይ የሚፈጠር ነገር هاجس ይባላል። ልው የሚልብህ ነገር ማለት ነው። ልው የሚለው ነገርን ቆርጧል። من قبل استقرارها በልቦና ውስጥ ከመርጋቷ በፊት፣ وبادر خواطرها وبادر ተሽቀዳድሟል፣ خواطرها በልብ ላይ ምን የሚል ለሚፈጠረው ነገር هاجس እና خواطر ተመሳሳይ ነው። قبل استكمالها ልብ ውስጥ አድጋ ምን ከማለቷ በፊት፣ استكمال ማለት ሙሉ ከመሆኗ በፊት ማለት ነው። ያው በዚህ ምክንያት ያወጣታል ማለት ነው። قال ኢክሪማ፣ ኢክሪማ ብለው አለ كنا جلوسا عند ابن عباس አብዱላህ ኢብኑ አባስ ዘንድ ነበርን አለ። فمر طائر አንድ አዋፍ ምን አለ በረረ፣ يصيح እየጮኸ፣ فقال رجل من القوم ከሰዎች ውስጥ አንዱ ብሎ አለ خير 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 በቃ ኸይር ሊያጋጥመን ነው አለ። قال ابن عباس ኢብኑ አባስ ብሎ አለ لا خير ولا شر በሱ መብረር ላይ ተያይዞ የሚመጣ ጥሩም ነገር የለም ሸርም የለም። فبادره الإنكار عليه ተሽቀዳደሙ አብዱላህ ኢብኑ አባስ بالإنكار በመከልከል عليه በዚህ ላይ ዝም ያሲር እያልክ ዝም አትልም የሰው ልጅን እንዲህ አይነት የተንሸራተተ አቂዳ እየያዘ እያየህ ማለት ነው። لئلا يعتقد እንዳያስብ ነው፣ አቂዳ አድርጎ እንዳይዝ ነው። تأثيره في الخير والشر ያ ነገር ተጽዕኖ ይፈጥራል በኸይር ነገርም በሸርም የሚለውን ነገር ተጽዕኖ ፈጥሮበት ልቦና ውስጥ ይዞ እንዳይሄድ ነው። وكذلك سائر المخلوقات እንደዚሁ የተቀሩትም ፍጡራኖች لا تجلب خيرا ولا تدفع شرا بذاتها وكذلك ምን አትልም لا تجلب ምን አትልም አታስገኝም خيرا ጥሩን ነገር ولا تدفع الشر መጥፎን ነገር ምን አትልም አትመልስም بذاتها በማ በራሷ ዛት ማለት ነው። وقوله صلى الله عليه وسلم ويعجبني الفأل እኔ ግን ይቀናኛል እወዳለሁ ያስደሳኛል ፈዕል ያሉት ፈዕል ማለት ከሊመቱ ምንድነው ብለናል? طيبة ثم بينه ከዚያ ነብዩ አብራሩ بأنه الكلمة الطيبة መልካም በጎ የሆነ ንግግር ነው አሉ። وإنما أعجبه الفعل ነብዩ ፈዕል ያስደሳቸው لأنه حسن الظن بالله ምክንያቱም በአላህ ላይ ምን ማድረግ ነው ጥርጣሬ መልካም ከማድረግ ነው። والعبد مأمور ባሪያ ደግሞ የታዘዘ ነው أن يحسن الظن بالله በአላህ ላይ ያለውን ጥርጣሬ ምን ያደርግ ዘንድ ጥሩ እንዲያደርግ ኢንሻአላህ አላህ يعافيني አላህ ያደርገኛል አላህ Subhanahu Wa Ta'ala ጸጋውን ይሰጠኛል እንዲህ አይነት ነገር መመኘት አለብን። والطيرة በገድ ማመን سوء الظن بالله በአላህ ላይ መጥፎ ምን ማለት ነው መጠርጠር ነው። وتوقع البلاء በላእን ደግሞ ይደርስብኛል ብሎ ከማሰብ ተወቁዕ ማለት ገና ለገና ይደርስብኛል ብሎ ማሰብ البلاء በላ ማዕት ማለት ነው። ومن هنا እዚህ ላይ እንግዲህ جاء الفرق بينهما በመካከላቸው ልዩነት እንዳለ ምን ብሏል መጥቷል። في الحكم ሸሪዓዊ ድንጋጌ ማለት ነው። ምክንያቱም ገና አንተ በግድ በማመን ዙሪያ ላይ አንተ እዛ ሄደህ በግድ ከምታም በአላህ ላይ ያለህን ዘን ጥሩ አድርግ። لأن الناس ምክንያቱም إذا أملوا الخير ጥሩን ምን ካሉ ከተመኙ من الله ከአላህ علقوا قلوبهم به ልባቸውን በማን ላይ አንጠለጠሉ? በአላህ ላይ። ወተወከሉ عليه በሱ ላይ ምን አሉ ማለት ነው ተመኩ ማለት ነው። ወኢዛ ቀጠው አማለሁም ተስፋቸው ምኞታቸውን ደግሞ ከቆረጡ ورجاءهم من الله ከአላህ ክጃሎታቸውን ከቆረጡ كان ذلك من الشر ይህ ከምንድን ነው የሚሆነው? ከመጥፎ والتعلق بغير الله ከአላህ ውጪ ባለ ነገር መንጠልጠል ነው። قال الإمام ابن القيم ይህንን ንግግር በማስመልከት ኢብን አልቀይም ያለው ንግግር አለው። ነብዩ እንግዲህ ፈዕልን ወዳለው ያስደሳኛል ያሉትን ምን አለ? ليس في الإعجاب بالفأل ومحبة شيء من الشرك። እንደ አንዳንድ ሰው እንደሚያስበው ፈዕል ጥሩን ዘን ኸይርን ማሰብ የሚለው ይቀናኛል የሚለው ራሱ ምንድነው የሚሉ አሉ ሰዎች፣ ገድ ነው እሱም ይላሉ። አረ የሆነ ነገር በቃ ኸይርን ነገር መመኘት ጥሩን ነገር በቃ ይገጥመኛል ብለህ ማሰብ ራሱ ገድ ነው ይላሉ። ምን አለ? ليس في الإعجاب بالفعل ليس የለም في الإعجاب መደሰት بالفعل በመልካም ነገር መደሰት ወይም እንዲቀናህ መሆንህ መውደድህ ማለት ነው። ወመሐበቲ እሱንም መውደድህ شيء من الشرك አንዳችም ነገር ሽርክ የለውም አይደል? ኸይርን ነገር መመኘት ከሽርክ ጋር የሚያያይዙ ምንም ነገር የለም። ለምን? እንደውም አለ بل ذلك إبانة እንደውም ይሄ ግልጽ የሚያደርገው ነው። عن مقتضى الطبيعة ተፈጥሮ ግልጽ የሚያደርገው ነገር ነው። በቃ ተፈጥሮ ከውስጥ አንጸባርቆ የሚያወጣው ኢባና ማለት በቃ ተፈጥሮ ወደ ውስጥ ወደ ውጭ ምን የሚለው አንጸባርቆ የሚያወጣው ነው። ወሙጂቡ الفطرة الإنسانية የሰው ልጅ የአፈጣጠር ሁኔታ የሚያስገኘው ነው። በቃ ጥሩ ነገር መመኘት በተፈጥሯዊ ሁኔታ ነው አይደል? በቃ ሰው ልጅ እኮ መጥፎ ነገርን ይመኛልም ጥሩ ነገር ይመኛል አይደል? ወይም በተፈጥሮ ሸር ነገር ልብ ውስጥ ልው ይላል፣ ወይም ጥሩ ነገር ምን ይላል? ልው ይላል። በይሄ ተፈጥሯዊ ሁኔታ ነው። አለቲ ተሚሉ ያ ነፍስ የምትዘነበልበት ተሚሉ የምትዘነበል ኢላማ ዩላኢሙሃ አይወላ አየህ እቺን ቃል በደንብ ያዝ። ኢላማ ዩላኢሙሃ ዩናሲቡሃ ማለት ከሷ ጋር የሚሄድን ዩናሲብ ማለት አብሯት የሚሄድን ተንተርሳ ነፍስ ኸይርን ነገር ትመኛለች ወይም መጥፎ ነገር። ወይዋፊቁሃ ምን የሚላትን የሚገጥማት ሁለቱም ቃል አለ። ዩላኢሙሃ ወይዋፊቁሃ የሚገጥማትን ሚማ የንፈዑሃ የሚጠቅማትን ተንተርሳ ጥሩ ነገርም ትመኛለች፣ መጥፎን ነገር ደግሞ አሁን ሸር ነገር መጥፎ ነገር ሊያጋጥመኝ ነው ትላለች። ከማ አኽበረሁም ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ሰላም እንደተናገሩት አነሁ ሑቢበ ኢለይሂ ሚነ ዱንያ ከዱንያ እኔ ዘንድ የተወደደ ነው አሉ ነብዩ። አኒሳ ምን ወዳለሁ አሉ? ሴቶችን ወዳለሁ አሉ። በቃ ሴትን የሚወድ የሚነቀፍ አይደለም። በቃ ተፈጥሯዊ ይሄ የነብዩ ምንድን ነው? ተፈጥሯዊ ሁኔታ ነው አይደል? አዎ ሴቶችም ደግሞ ወንዶችን የሚወዱ ሊኖሩ ይችላሉ። ግልጽ ነው። ስለዚህ ሚነ ዱንያ አኒሳ ሴቶችን መውደድ ይሄ አይደለም ሁሉም ወንድ ሴትን ይወዳል። ግልጽ ነው። መውደድ ባለበት ሰዓት እና ጊዜ ወቅት ማለት ነው። ግልጽ ነው። ይሄ ለምንድን ነው? ተፈጥሯዊ ግዴታ ነው። ውዴታ ብቻ አይደለም። እኔ ተፈጥሯዊ ግዴታ ነው ይመስለኛል። በቃ ያለ ነገር ወጢብ ምንም መውደድ ሽቶ ነው። እንጃ ሰውየው በሽተኛ ካልሆነ በስተቀር እኔ እንጃ ሽቶ የሚጠላ ያለ አይመስለኝም። ወይም ከበሽታ አንፃር ሊሆን ይችላል እንጂ ነብዩ በቃ ወዳለሁ አለ። ወካነ ዩሂቡ الحلوى ነብዩ ምንን ይወዱ ነበር? ሌላ ጣፋጭ ነገርን ይወዱ ነበረ። ወልዓሰል ማርን የሚጠላ የሆነ ወይ ከበሽታ ወይ ከሌላ አንፃር ወይም ደግሞ ሐልዋ ጣፋጭ ነገርን በቃ ከነጭራሹ እኔ ጣፋጭ ስኳር ምናምን አልወድም የሚል ሰው የሆነ ነገር ተንተርሶት የመጣ ነገር አለ እንጂ ይሄ ምንድን ነው? ተፈጥሯዊ ሁኔታ ነው አይደል? ያስገኘው ነገር ነው። ወካነ ዩሂቡ الشراب البارد ነብዩ ቀዝቀዝ ያለ ነገር መጠጣት ይወዱ ነበር። አልሑሉ ጣፋጭ። ወዩሂቡ حسن الصوت بالقرآن ጥሩ ቃሪ ሲቀራ በጥሩ ድምጽ የሚቀራን መስማት ይወዳሉ። አትወዱም እናንተ? ትወዳላችሁ። ወልአዛን አዛንን በጥሩ ድምጽ ሲሰሙ ይወዳሉ። በቃ ሰውየው እንዲህ አይነት ነገር የማይወድ ከሆነ انتكاس አለ ማለት ነው። ነገር ተፈጥሮን ተቃራኒ የሚሆን ነገር ውስጡ አለ ማለት ነው። إما هو مصيب بالجن وإما عنده مرض في شيء في المأكولات هكذا.
ويستمع إليه ወደሱ መስማት። ነብዩ ምን ይወዱ ነበር? ويحب معالي الأخلاق ነብዩ ምን ይወዱ ነበር? أشرف ማለት ነው አይደለ? معالي الأخلاق ማለት أشرفها ምርጥ ላቅ ያለ ጸባይን ይወዱ ነበር። ومكارم እንዲህ አንዳንዴ አትቀኑም? በቃ አይታችሁ ሰውየውን ጸባይ የምትቀኑና የምትወዱበት ጊዜ ውይ እንደሱ ጸባይ የምትሉት። ومكارم الشيم شيم ንም ይወዱ ነበር። شيم ማለት طبيعة وخلق ማለት خلق ማለት ነው የተከበረ። وبالجملة በአጠቃላይ يحب كل كمال وخير ሁሉንም ምሉእነትንና ኸይርን ይወዱ ነበር። وما يفضي إليهما ወደ እነሱ የሚያደርስም ወደ እነዚህ ኸይር ነገሮች የሚያደርስን ነገር ሁሉ ይወዱ ነበር። والله سبحانه አላህ سبحانه وتعالى قد جعل في غرائز الناس በሰው ልጆች غرائز ውስጥ፣ غرائز ማለት ምንድነው? ስሜት ህዋሳት ውስጥ ማለት ነው። ስሜት ህዋሳት ውስጥ አላህ قد جعل في غرائز الناس الإعجاب መደሰትን አድርጓል አላህ بسماع الاسم الحسن ጥሩን ስም መስማት፣ اسم الحسن ግልጽ ነው። ሐሰን የሚባልን ስም መውደድ፣ ሐሰን የሚባልን ሰው በቃ እንዲህ ይወዳል። ሐሰን ደስ ይለዋል። ومحبة እሱንም መውደድ፣ وميل نفوسهم ነፍሳቸውም ዘንበል ይላል إليه ወደሱ። وكذلك الذي جعل فيها الارتياح ارتياح በቃ እንዲህ አይነት ጥሩ ነገር ሲሰማ ጥሩ ስም ራሱ አይደል ጥሩ ስም ሲሰማ ارتياح አለው። ارتياح ማለት ምን ማለት እረፍት ይሰማዋል። والاستبشار መበሰርም ይሰማዋል። والسرور ደስታ፣ باسم السلام ምሳሌ ሰላም የሚባለው ስም ግልጽ ነው። ሰላም የሚባል ስም ደስ ይላል። ፈላህ ፈላህም ደስ ይላል። ነጃህም ደስ ይላል። ወተህኒአ ተህኒአም ደስ ይላል። ወልቡሽራ ቡሽራም ደስ ይላል። ብስራት እስቲ በአማርኛ ብስራት፣ ደስታ፣ ነጃህ መውጣት፣ ፈላህ፣ ሰላም፣ ይሄ ሁላ ደስ ደስ የሚሉ ነገሮች ነው። ሰውየው ሌላ ችግር ከሌለበት ይሄ የሚያስደስት ነገር ነው። ወልፈውዝ ፈውዝ ማግኘት የሰው ልጅ እድለኛ መሆን፣ ወዘፍር እድለኛ ظفር እድለኛ በሉት፣ ፈውዝ ደግሞ ማለፍ፣ እንደዚህ አንድን ነገር ፈውዝ ወይም ደስተኛ በሉት ችግር የለውም። በእነዚህ ነገሮች ሰው ልጅ ደስ ይለዋል። فإذا قرأت ብታነብ አለ هذه الأسماء እነዚህን ስሞች هذه الأسماء الأسماء هذه الأسماء أسماء እነዚህ የሚጠሩ ነገሮችን በጆሮ ብትሰማ فإذا قرأت ነው لك እንትን ነው አይን ነው عفوا فإذا قرعت قرعت ማለት ነው ይሄ ማንበብ አይደለም። እሺ ምን ማለት ነው? ያንኳኳች ጊዜ ማለት ነው። هذه الأسماء القارعة ብላችሁ ነው። إذا قرعت هذه الأسماء ይቺ ስም ካንኳኳች الأسماع ምኖችን ጆሮዎችን استبشرت بها النفس ነፍስ ትደሳለች ትበሰራለች። وانشرح له الصدر ልቦናዎችም ከፈት ይላሉ። وقوي بها القلب ቀልብ ምን ይላል? ጠንከር ይላል። وإذا سمعت أضدادها ተቃራኒ ስሞችን ግልጽ ነው። ተቃራኒ ስም ብዙ አለ። ወንበዴ፣ ሽፍታ ግልጽ ነው። ዱርዬ፣ ወንበዴ አለ አይደለ? ሽብርተኛ ምናምን እነዚህ አውጀበ ለሃ ضد هذه ይልሃል። ከዚህ ስያሜ ውጪ ነው፣ ተቃራኒ ነው የሚሰማው አይደል? ለዚህ ነው የጥሩ ሰዎችን ስያሜ ቀይረው ሽብርተኛ ምናምን ይላሉ። ምን እንዲል የሰው ልጅ ልቦናው ላይ መጥፎ ነገር ይቀረጽ ዘንድ ማለት ነው። فأحزن ያሳዝናታል ذلك وأثار لها ለሷ ተጽዕኖ ይፈጥራል። خوفا ፍራቻ፣ وطيرة ያው ገድ የሚባል ወንኪ ማሽ انكماش ም ያጋጥማል። طيرة ሲባል ግልጽ ነው አይደል? طيرة ነው የሚላችሁ። وانكماش انكماش ያጋጥማል። انكماش ማለት ضاق بالحياة ማለት በቃ ጥብብ ያለ ነገር ይሰማዋል ሐያቱ ላይ። وانقباضا እንዲጭምድድ መሰብሰብ ማለት عما قصدت له ካሰበችበት ነገር وانقباضا انقباض ማለት መሰብሰብ ማለት عما قصدت له ካሰበችበት ነገር ትሰበሰባለች። የሆነ ነገር አስባ ከነበረ ጥሩ በቃ ሰብሰብ ትላለች። وعزمت عليه በሱ ላይ ትቆርጣለች። فأورث لها ضررا في الدنيا በዱንያ ላይ እንግዲህ መጥፎ ነገር ይፈጥርበታል ማለት ነው። فأورث ማለት ያወርሰዋል ነው። لها ضررا ጉዳትን في الدنيا ونقصا في الإيمان ኢማኑንም ያጓድሏል። ومقارفة للشرك ሽርክን ደግሞ اكتساب ارتكاب እንዲያደርግ ነው። مقارفة ማለት ارتكاب ማለት እንዲይዝ ያደርገዋል። للشرك ሽርክን እንዲተገብር ያደርገዋል። وفي هذا الحديث በዚህ ሐዲስ ላይ الذي رواه أحمد عن ابن عمر عن ابن عامر رضي الله عنه عن النبي صلى الله عليه وسلم من ردته الطيرة በገድ ማመን የመለሰችው በቃ ገዳለና በሆነ ክስተት ዛሬስ አይቀናኝም አለ፣ ዛሬስ አይቀናኝም አለ የሆነ ነገር አይቶ عن حاجة ከአንድ ጉዳይ የመለሰው ሊወጣ ብሎ ከሆነ ከቀረ ወይም ሊቀር አስቦ ከወጣ አይ ዛሬ ይቀናኛል ብሎ فقد أشرك ምን ብሏል? አጋርቷል። ምክንያቱም ተመለሰ ከሀጃው ከዚህ አንፃር መጥፎ ነገር ያጋጥመኛል ብሎ ካለ قالوا فما كفارة ذلك የዚህ መካሻው ምንድነው? መካሻው ምንድነው? ምክንያቱም መጥፎ ነገር ሰርቷል ሽርክ ነው ከተባለ ብለው ጠየቁ ሰሃቦች። ቃል አየቁ ነብዩ አለይሂ ሰላቱ ሰላም ብለዋል። አየቁል አሐዱሁም አንዳቸው ማለታቸው ነው። اللهم لا خير إلا خيرك ያ አላህ ማለት ነው። اللهم ያ አላህ لا خير إلا خيرك ኸይር ነገር የለም ያንተ ምን እንጂ ኸይር እንጂ፣ ولا طير إلا طيرك ገድ የለም ያንተ ገድ እንጂ። ግልጽ ነው። ولا إله غيرك ካንተ ውጪ ምንም አምላክ የለም ብሎ ይላል ማለት ነው። ስለዚህ የሆነ ነገር ስናይ اللهم لا خير إلا خيرك ولا طير إلا طيرك ولا إله غيرك ብለን መያዝ አለብን። فتضمن هذا الحديث الشريف ይህ እንግዲህ ላቅ ያለ ሐዲስ በውስጡ አካቷል። أن الطيرة በገድ ማመን لا تضر من كرهها አትጎዳም የጠላን ሰው። አንተ የጠላ ልቦና ውስጥ ቢፈጸም ምንም ችግር የለውም ማለት ሊከሰት ይችላል። ዛሬ ሲቀናኝ ላይ ቀንም በውስጥ ሊከሰት ይችላል። ومضى في طريقه لا تضر من كرهها ومضى في طريقه ومضى የሄደም في طريقه በሱ መንገድ ማለት ነው። وأما من لم يخلص ومضى في طريقه ማለት እዚህ ጋር ለእናንተ ጋርም እንደዛ ነው፣ ሁላችሁም ጋር እስቲ ያው መስሉ فتضمن هذا الحديث الشريف أن الطيرة لا تضر من كرهها የጠላትን ومضى في طريقه በሱ መንገድ ሄደ። በሱ መንገድ ማለት በመጥላት መንገድ ሄደ ማለት ነው። وأما من لم يخلص في توكله በተወኩሉ ላይ ያላጠራ على الله በአላህ ላይ واسترسل مع الشيطان ከሸይጣን ጋር የተጓዘ استرسل ማለት አብሮ ምን ያለ የነጎደ የተጓዘ في توكل على الله واسترسل مع الشيطان ማለት ከሸይጣን ጋር የነጎደ የተጓዘ في ذلك በዚህ ጉዳይ فقد يعاقب ሊቀጣ ይችላል። فقد በእርግጥ يعاقب ይቀጣል بالوقوع በመውደቁ فيما يكره በሚጠላ ነገር ላይ በመውደቁ لأنه ምክንያቱም أعرض عن واجب الإيمان بالله ምክንያቱም ጀርባን ሰጥቷል ማመኑ ግድ በሚለው በአላህ ላይ በግድ ማመኑ ግድ በሚለው ነገር ላይ ማለት ነው። هذا ይህ እንግዲህ ونسأل الله عز وجل የልቅናው ባለቤትን አላህን ጠይቋለን أن يمن علينا በእኛ ላይ ጸጋውን እንዲሰጠን بالإيمان በማመን والتوكل عليه በሱ ላይም በመመካት ويجنبنا طريق الشر መጥፎን ደግሞ መንገዶችን አላህ እንዲያርቀን እንለምነዋለን። والشرك ሽርክንም إنه سميع مجيب ስኮ ሰሚና ሙጂብ ነው። ሙጂብ ማለት ለጠያቂው ምንም ይሰጥ መልስ የሚሰጥ ዱዓን ተቀባይ ማለት። ሌላኛው አተንጂም ተንጂም ማለት ምን ማለት ነው?
ኮከብ ቆጣሪነት ማለት ኮከብ ቆጣሪ። وهو እሱ كما عرفه بعض المحققين ከፊል ሙሐቂቆች ታሪፍ እንዳደረጉት define እንዳደረጉት እንደገለጹት ሙሐቂቆች ማለት የሐቅ ጎዳናን ይዘው የሚከተሉ ማለት ነው። بأنه الاستدلال ምንድነው አሉ? بأنه الاستدلال بالأحوال الفلكية መረጃ አድርጎ ማቅረብ ነው። መረጃ መፈለግ ማቅረብ ነው። بالأحوال الفلكية በፈለክ በምህዋር እንቅስቃሴ ላይ ተንተርሶ ስነ ፈለክ የሚባል ነገር ታውቃላችሁ አይደል? የከዋክብት እንቅስቃሴ astronomy የሚባለው ነገር ማለት ነው። ማለትም المدار يسبح فيه الجرم السماوي النجوم والجسم هكذا ምን ማለት ነው? የከዋክብት መዋኘት በምን ውስጥ? በሰማያት ውስጥ ከዋክብቶች የተለያዩ አካላቶች በሰማያት ውስጥ ይሄ እነሱን ተንተርሰው የሆነ ነገር መላምት ይናገራሉ። አለል ሐዋዲስ አልአርዲያ በምድር ላይ የሚከሰቱ ነገሮችን ከአውቃቲ ምሳሌ ወቅቶችን ያስቀምጣሉ። حبوب الرياح የነፋስ የሚነፍስበትን ጊዜ፣ ወመጂኡል መጠር የዝናብ መምጣት፣ ወዙሁር الحر ብርድ በግልጽ በይፋ ይመጣል ይላሉ። ወልበርዲ ሙቀት ነው አይደል? የመጀመሪያው ሐር በርድ በረዷማ ሁኔታ ወይም ቀዝቃዛ ሁኔታ ይከሰታል ይላሉ። ወተገዩሩ الأسعار እንዲሁም ምን የሚባለው አስዓር ማለት የዋጋ ግሽበትና መቀነስ ማለት ነው። ግሽበት ምናምን ሲባል ሰምታችኋል። የዋጋ ግሽበትና ቀነስ እኚህን የመሳሰሉ ነገሮች ይከሰታሉ ይላሉ። ግልጽ ነው። ከዚህ ተነስቶ እንዲህ እንዲህ ነፋስ በመምጣቱ የተባለ ይወራል። አው ሑዱስ الأمراض ወይ እንዲህ የሚባል በሽታ ሊከሰት ይችላል ይላሉ። አው الوفيات ወይም የሰው እልቂት ይከሰታል ይላሉ። አው السعود ስዑድ ማለት በረካ ማለት በረካ ይከሰታል አሉ። والنحوس ንሑስ ይከሰታሉ አሉ። ንሑስ ማለት ድርቅ የመሳሰሉ ማለት ነው። وهذا ما يسمى بعلم التأثير ምን ይባላል? ይህ علم التأثير ይባላል። በሌላኛው ጥሩ የአስትሮኖሚ ወይም ስነ ፈለክ علم التأثير ይባላል። وعلى نوعين ይህ በሁለት መልኩ ከፍለን እናየዋለን። النوع الأول የመጀመሪያው أن يدعي المنجم ይህ ኮከብ ቆጣሪ ምን ማለቱ ነው? አውቃለሁ ማለቱ ነው። أن يدعي ማለት አውቃለሁ ማለቱ ነው። المنجم أن الكواكب ከዋክቦች ከዋክብት فاعلة ተግባሪ ናቸው። مختارة ሙኽታራማ የተመረጡ ይህንን ለመስራት ይላል። وأن الحوادث በምድር ላይ የሚከሰቱ ነገሮች تجري بتأثيرها በከዋክብት እንቅስቃሴ ላይ ተመስርተው ተመርኩዞ ነው ይላሉ አይደል? وهذا ይህንን ካሰቡ كفر بإجماع المسلمين ሙስሊሞች አንድ በሆነው አቋማቸው ይህ ምንድነው አለ ክህደት ነው። لأنه اعتقاد ማሰብ ነውና أن هناك خالق غير الله ከአላህ ውጪ ምንም ያለ ፈጣሪ አለ እያሉ ነው ማለት ነው። ጥሩን ነገር የሚፈጥር وأن أحدا እነሆ አንዳች ነገር يتصرف في ملكه በሱ ንግስና ላይ ነገራቶችን በማድረግ የሚያቀናብር ነው አሉ። بغير مشيئته ያለሱ ፍላጎት وتقديره ያለሱ ውሳኔ سبحانه وتعالى ጥራት ይገባውና አምላክ አላህ እንደዚህ አይነት አባባላቸውን ይላሉ ነው። والنوع الثاني ሁለተኛው ደግሞ የዚህ የስነ ፈለክ ወይም ደግሞ አስትሮኖሚ የሚባለው ደግሞ ምንድነው? الاستدلال መረጃ አድርገው ማቅረብ ነው። بمسير الكواكب በከዋክብቶች ጉዞ እንቅስቃሴ፣ واجتماعها የሷ መሰብሰብ፣ وافتراقها የሷ ደግሞ اجتماع መሰብሰብ፣ وافتراقها የሷ ደግሞ መበተን አይደል? على حدوث الحوادث ክስተቶች እንደሚከሰቱ ይናገራሉ። وهذا ይህ እንግዲህ لا شك ጥርጥር የለውም في تحريمه ሐራም መሆኑ لأنه ምክንያቱም من ادعاء علم الغيب የሩቅ ነገር ሚስጥርን አውቃለሁ እንደማለት ነው። وهو እሱ እኮ من السحر ከምንድን ነው አለ? ከድግምት ነው። አይደም በድጋሚ كما قال النبي صلى الله عليه وسلم ነቢዩ عليه الصلاة والسلام እንዳሉት من اقتبس ምን ያለ የቀነጨበ شعبة من النجوم ከከዋክብት አስተምሮት ወይም ደግሞ ከነዚህ አስትሮኖሚ ከሚባለው የቀነጨበ فقد اقتبس شعبة من السحر ከሲሕር አንዳችን ነገር ምን ብሏል? ቀንጭቦ ወስዷል። زاد ما زاد እንደጨመረው ሁኔታ ሊጨምር ይችላል። رواه أبو داود وإسناده صحيح وصححه النووي والذهبي ورواه ابن ماجه وأحمد وغيرهما በማለት ይዘግባል። نعم ሲሕር እንደሚታወቀው محرم بالكتاب والسنة والإجماع والإخبار عن الحوادث المستقبلة مستقبلية والإخبار መናገር عن الحوادث በምድር ላይ ስለሚከሰቱ ክስተቶች المستقبلة ማለት المستقبلية مستقبلية ማለት ወደፊት አይደል? عن طريق الاستدلال بالنجوم በከዋክብቶች መረጃ አድርጎ ስለ ወደፊት የሚከሰቱ ነገሮች መናገር من ادعاء علم الغيب የሩቅ ነገር ሚስጥርን አውቃለሁ ብሎ መሞገት ነው። الذي استأثر الله بعلمه ያን ነገር በማወቅ ብቻ አላህ እኔ ነኝ በቃ ሌላ አያውቅም ብሎ የተናገረበትም ነው። فهو ادعاء لمشاركته سبحانه ጥራት ይገባውና ከአላህ ጋር ያ ነገር እውቀት አለኝ ብሎ መሞገት ነው። ሙሻረካ ማለት ከአላህ ጋር የተጋራውኝ ነኝ እኔም ያን ነገር በማወቅ የተጋራውኝ ነኝ ማለት ነው። ቢዕልሜ በእውቀቱ الذي انفرد به አላህ Subhanahu Wa Ta'ala የተነጠለበት አው ተስዲቅ ወይ እውነት ማለት ነው። ሊመን ይደዓ ذلك ይህን ነገር አውቃለሁ ያለን ሰው እውነት ነህ ልክ ነህ እያሉ መደገፍ ነው። وهذا ينافي التوحيد ይሄ ደግሞ ተውሂድን ይጻረራል። لما فيه በውስጡ ስላለ من هذه الدعوة ይህ ሙግት ስላለ ነው። الباطلة ምን የሆነ ውድቅ የሆነ ሙግት ስላለ ነው። قال الخطابي ኸጣቢይ ብሎ ይላል علم النجوم የከዋክብት እውቀት ይህ አስትሮኖሚ የሚባለው ነገር المنهي عنه ከሱ ምን ያለ ነው የተከለከለ ነው። هو ما يدعيه أهل التنجيم የነዚህ አህሉ ተንጂሞች ኮከብ ቆጣሪዎች የሚሉት ነው። ما يدعيه ማለት የሚሉት በቃ እኛ እውቀቱ አለ የሚሉት من علم الكوائن ምንድነው ብለው የሚሰይሙት علم الكوائن ነው። علم الكوائن ማለት በምድር ላይ የሚከሰቱ ነገሮችን ማወቅ ይላሉ። والحوادث ክስተቶችን التي لم تقع ያቺ ያልተከሰተች وستقع في مستقبل الزمان ወደፊት ወዳለው ጊዜ future የሚከሰት ነው ይላሉ። كإخبارهم بأوقات هبوب الرياح ቅድም እንዳለው የነፋስ መንፈሻን ማወቅ። حبوب الرياح ማለት ወዴት ነፋስ እንደሚነፍስ፣ ومجيء المطر የዝናብ መምጣት፣ وظهور الحر የሙቀት በይፋ መውጣት ሙቀታማ ጊዜ ይሆናል። والبرد ቀዝቃዛ መሆን፣ وتغير الأسعار የዋጋ ግሽበት፣ وما كان في معانيها ይህን የመሳሰሉ ማለት ነው። ይረክሳል ይቀንሳል ማለት ነው። ግሽበት ما كان في معانيها በዚህ ማዕና ላይ ያሉ ብዙ ነገሮችን ይናገራሉ። من الأمور ከነገራቶች التي يزعمون ያቺ ምን የሚሏት ነች የሚሞግቷት የሚጠረጥሩበት ነው። أنهم يدركون معرفتها የእሷን ነገር እውቀቷን ይደርሱበታል። بسير الكواكب በከዋክብት ምን ጉዞ بسير ማለት በጉዞ في مجاريها በምኗ ስትጓዝ በምህዋር ምህዋር ታውቃላችሁ በምህዋሯ واجتماعها መሰብሰቧ وافتراقها መለያየቷ ويدعون ሌላኛው ይመግታሉ أن لها تأثيرا في السفليات በሱፍልያት ላይ ተእሲር አላቸው ይላሉ። ሱፍልያት ማለት ነው ሱፍልያት ምን ማለት ነው? ምድር ማለት ነው። ሱፍልያ በምድር ላይ ማለት ነው። ሱፍልያት ማለት ያ ከሰማይ ውጪ ባለው ዓለም ላይ ወይም በምድር ላይ ተጽዕኖ አላቸው የከዋክብት እንቅስቃሴ ይላል። وهذا منهم تحكم ይህ ፍርድ ነው على الغيب በሩቅ ነገር ሚስጥር ላይ وتعاطي እንዲሁም መቀባበል ነው። لعلم ለእውቀት استأثر به الله አላህ ብቻ እኔ ብቻ አውቃለሁ ያለው ማለት استأثر به الله ማለት አላህ እኔ ብቻ አውቃለሁ ያለው ነው። ሱብሓነሁ ጥራት ይገባው ለሰው መስጠት መቀባበል መፍረድ ነው። ወላ يعلم الغيب أحد سواه ከሱ ውጪ የሩቅ ነገር ሚስጥር የሚያውቅ የለም። ሴቶች ፈተንኩ እንዴ? ደህና ነው አይደል? ቀላል ስለሆነ ጥሩ ነው። قال البخاري ቡኻሪ ብሎ ይላሉ في صحيحه قال قتادة ቀታዳ ብሏል خلق الله هذه النجوم لثلاث ከዋክብትን አላህ ለሶስት ዓላማ ፈጠረ። جعلها زينة للسماء ለሰማያት ጌጥ አርጓታል። ورجوما للشياطين ለሰይጣናት መደብደቢያ መምቻ አርጓታል። وعلامات يهتدى بها ምልክቶችም አድርጓታል። يهتدى بها በሷ ምን የሚባሉበት የሚመሩበት ይሄ ምንድነው የሚባለው? ኮምፓስ፣ እንደ ኮምፓስ ማለት ነው። فمن تأول فيها እሷን ከዚህ ውጪ የተረጎመ ሌላ ተግባር አላት ብሎ የተረጎመ فيها بغير ذلك ከዚህ ውጪ أخطأ ተሳስቷል። وأضاع نصيبه ድርሻውንም አጥቷል። وتكلف ما لا علم له به وتكلف ነፍሱንም አስገድዷል። ما لا علم له به በሱ እውቀት በሌለው ነገር ላይ انتهى كلامه። وأخرج الخطيب عنه ኸጢብ ደግሞ አሁንም ዘግቧል። عنه ከርሱ أنه قال እንደዚህ ብሏል። وإن أناسا ሰዎች جهلة ምን ይሆኑ መሀይማን ይሆኑ بأمر الله በአላህ ትእዛዝ ላይ እንደው መሀይም የሆኑት قد أحدثوا በእርግጥ ፈጥረዋል አለ። ግልጽ ነው አለ ፈጥረዋል አለ። ምንድነው የፈጠሩት? في هذه النجوم كهانة ጥንቆላ من عرس بنجم كذا وكذا በዚህ ከዋክብት ላይ ተንተርሶ ያገባ ጁፒተር ወይም ደግሞ ማንም በል ብዙ አይነት አለ። አንዱን አጠሩም እንዴ የተማሪ ፈዛዘት بنجم كذا وكذا በዚህ ከዋክብት እንዲ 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 ያገባ እንዲ የሆነ كان كذا وكذا እንዲ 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 ይሆንለታል አሉ። ومن سافر بنجم كذا وكذا እንዲ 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 ባለ ደግሞ ከዋክብት ምን ያለ የተጓዘ كان كذا وكذا እንዲ እንዲ ይሆንለታል። ولعمري ማላ ነው እምላለሁ አለ። ما من نجوم አንድም ከዋክብት የለም። ما من النجوم አንድም ከዋክብት የለም። نجم إلا يولد به الطويل የለም إلا يولد به الطويل አንዳንዴ በዛ ከዋክብት ጊዜ ረጅም ሊወለድ ይችላል። والقصير አጭርም ሊወለድ ይችላል። والأحمر ቀይም፣ والأبيض ነጭም፣ والحسن ጥሩም ሊወለድ ይችላል። والزميم ዘሚም ማለትም የተወቀሰ ይወለዳል። ወማ علم هذا النجم ይህ ከዋክብት በውስጡ ይሄ እንዳይነት ሰው ይወለድ አይወለድ የሚያውቀው ጉዳይ የለም። ግልጽ ነው። ከዋክብቱ ራሱ አያውቀውም። هذا النجم وهذه الدابة እንስሳዎችም አያውቁም። ይሄ እንዳይነት ሰው ይወለድ ነገ አይወለድ። وهذا طائر ይህ طائر وهذا الطائر ግልጽ ነው። بشيء من الغيب وهذا الطائر ይህ ገድ እኮ بشيء ባንዳች ነገር من الغيب ከሩቅ ነገር ምስጢር الطائر بشيء وهذه الدابة ብለው وهذا الطائر ማለት ነው بشيء من الغيب طائر ማለት አዋፍ ማለት ነው አይደል? አንዳችም ነገር ስለ ሩቅ ነገር ምስጢር አያውቁም። ولعمري أقسم بالله ነው እንግዲህ በአላህ እምላለሁ لو أن أحدا علم الغيب አንድ ሰው አንድ አካል علم الغيب የሩቅ ነገር ምስጢርን ቢያውቅ لعلمه آدم አደም ያውቀው ነበር። الذي خلق الله بيده አላህ በእጁ የፈጠረው وأسجد له ملائكته መላእክቶችን ለሱ ያሰገደላቸው ማን ያውቅ ነበር? አደም ያውቅ ነበር። ምክንያቱም ሁላችንም በሱ ጀርባ ላይ ነበርና። وعلمه أسماء አላህ ለሱ ምን አሳውቆታል? የሁሉም ነገር ስሞችን كل شيء እሱ ባወቀ ነበር ፍጡራኖች የሚያውቁ ቢሆን ኖሮ ግን እሱም ራሱ አደም የሚያውቀው ነገር የለም ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.